መመዘኛዎች አሉ። አንደኛ ማን ነው የሚመልሰው? አንደኛ መመዘኛ እሺ ሁለት መመዘኛዎች ነው ያልኩት። መመዘኛዎች አንድ ሰው ወልይ ለመባል ማሟላት ያለበት ሁለት ነገሮች መሰረታዊ ነገር ቁርአን የጠቀሳቸው። እስኪ
الإيمان والتقوى.
አንድ አንድ ነበር፣ ሁሉንም ጨረሱባቸው። አዮ ይህች ናት ዋና መመዘኛዋ አልኢማን ወተቅዋ። በኢማንና በተቅዋ ብልጫ ያሳየ ሰው ነው ወልይ የሚባለው። ሌላ ምንም ነገር አያስፈልግም። የዚህም ማስረጃ የሚጠቅስ አለ? ይሄ ለመሆኑ ምን ማስረጃ አለን? እሺ
إن أولياء الله لا خوف عليهم.
ካለ በኋላ ማስረጃውን ነው እኮ አሁን የፈለግነው። የማስፈር ምን ይላል?
الذين آمنوا وكانوا يتقون. الذين آمنوا وكانوا يتقون.
ወካኑ የተቁን። ይኸው አያችሁ፣ ባጭሩ ነጥቡ ባጭሩ ወልዮች እነማን ናቸው? ወልይ አለ የለም የሚለውን ትላለህ፣ አለ ትላለህ ወይ የለም ትላለህ። አለ ታልክም ማስረጃ መጥቀስ አለብህ፣ የለም ታልክም ማስረጃ መጥቀስ አለብህ። አለ ካልክ አንድ ሰው አንተን ከዚህኛው ለይቶ ወልይ ነው የሚልህ ምን ስላደረክ ነው? ሌላውን ወልይ ሳይለው ሙእሚን ነው ሁሉም በመሰረቱ አንድ መስጂድ እየሰገደ ነው። አንድን ወልይ ነው ብሎ እግሩን ይስመዋል፣ ሌላውን ደግሞ ገፍትሮት ይሄዳል። ምንድነው መለኪያው ከተባለ አለዚነ አመኑ ወካኑ የተቁን አለ አላህ ባጭሩ። ኩሉ ሙእሚንን ተቅይ ወልዩ ሊላህ ሱብሓነሁ ወተዓላ። ሙእሚንነቱ የተረጋገጠለት ሰው እንዲሁም አላህን መፍራት ጎልቶ የሚታይበት ሰው ይሄ ወልይ ነው። ከዛ በኋላ ልዩ ተአምር በእጁ ላይ መከሰቱ አለመከሰቱ ከዚህ ጋር የሚያገናኘው ነገር የለም። መስፈርቶቹ ሁለቱ ከተሟሉ ምንም ነገር እድሜ ልክህን እንኳን አንድ ተአምር ነገር ባይታይብህ ወልይ ነህ ማለት ነው። ስለዚህ እንግዲህ አውሊያኡላህ ሁለት መሰረታዊ ነገሮችን ያሟሉ መሆን አለባቸው። በኢማንና በተቅዋ የታነጹ መሆን አለባቸው። እገሌ ሙእሚን ነው ወይ ብሎ ቢጠይቀው የአካባቢ ሰው ያውቃል። በጣም በዲኑ ቅንጭ የማይል ቀጥ ያለ ሰው ከሆነ ማንም ይመሰክራል። እንዴ እሱማ ሙእሚን ካልተባለ ተለማን ነው የሚባለው ይላል ሰው ማለት ነው። እንደገና ተቅይ ነው ወይ አላህን ይፈራል የሚለው አላህን የመፍራት ምልክቱ ምንድነው ብትባል ደግሞ ማብራራት መቻል አለብህ። ሰው ቀጥ ብሎ ያይም የሚል አለ። ያ ጀባን ነው ፈሪ ነው የሚባለው ማለት ነው። ይሄ ተቅይ ማለት የአላህን ህግ በማክበር ነው። እንግዲህ አንገቱን በመድፋት በመቅለስለስ አይደለም። አላህ ያዘዘውን ነገር ዝንፍ አይልም። የፈለገው ቢሆን ዋጅባትን ነገር አይተውም ማለት ነው። ሐራም ነገር ደግሞ አይደፍርም የፈለገው ቢሆን። ይህች ናት ዋናዋ ማለት ተቅዋ የምትባለው ይህች ናት። ባጭሩ አባባል አላህ ያዘዘ ቦታ አትጠፋም፣ ከለከለ ቦታ አትገኝም ማለት ነው። አያችኋት? ይቺ ከተማዋ ላይ በኢማንም ሽርክ የሚባል ነገር፣ ኩፍር የሚባል ነገር፣ ኒፋቅ የሚባል ነገር ከሱ ጋር አይጠረጠርም ተባለ። እንደገና በጥንቃቄም ደግሞ እሱ ካላህ ፍቃድ ፍንክች አይልም ተብሎ ይመሰከርለታል። ይሄ ከሆነ ይሄ ሰው ወልይ ነው ማለት ነው። እና ይሄን ደግሞ ማንም የአካባቢ ሰው የሚያውቀው ሁሉ ሊመሰክረው የሚችል ነገር ነው። አንቱም ሹሃዳኡላህ ፊ አርዲ አሉ ረሱል ዐለይሂ ሰላም፣ እናንተ በምድር ላይ መስካሪ ናችሁ። ተሰው ተደብቆ አይኖርም። በህብረተሰብ መካከል መጥፎም ሆነ ጥሩ ሰው ሊደበቅ ቢል አይደበቅም። ሰው የማያውቀው ነገር የለም ማለት ነው። በቀረብከው ቁጥር ታውቀዋለህ። ስለዚህ ረሱል ዐለይሂ ሰላም እንደዚህ መስጂድ ቁጭ ብለው አንድ ጊዜ አስከሬን መጣ። አስከሬን ሲመጣ ሰው ድንግጥ አለና ተቀበለው። እና የማን አስከሬን ነው ሲሉ ገሌ ነው እኮ አሉ። ያኔ መጥፎ ሰው ነበር በአጋጣሚ። ሁሉም በቃ አላህ ገላገለን የሚል ስሜት ግንባሩ ላይ ታየበት ማለት ነው።
እና ፈአትነው ዐለይሂ ሸረን ይላል። ይሄ መጥፎ ሰው በቃ ሀገር አጥፊ አላህ ገላገለን አልሐምዱሊላህ እያለ ያጉመተምታል ሰው ማለት ነው። ይችን ሁኔታ ታዘቡ። የሰውን ፊት ሲያዩት ሁሉም ደስተኛ ነው ማለት ነው። የሰው ሀገር በጥባጭ ነበረ። ወጀበት አሉ ረሱል አለይሂ ሰላም ወጀበት። ትንሽ ሳይቆይ ደግሞ ሌላ አስከሬን መጣ። የማን ነው ሲባል የገሌ ነው። በጣም ሰው ደነገጠ በሙሉ። ገሌ ሞተ። በጣም ሁሉም እንባው ልቆጣጠረው ቢል ሁሉም ሰው ወደ ለቅሶ ገባ ማለት ነው። ቅድም ግንባሩ ፈክቶ ደስታ ሲሰማው ነበር የታየው። አሁን ደግሞ ሰው ሁሉም ሀዘንተኛ ሆነ በአንድ ጊዜ። ወጀበት አሉ። አሁን ወጀበት ግራ ገባቸው ሰሃቦች። ምንድን ነው የቅድሙን ሰውዬ ሰዎች በመጥፎ ሲያነሱት ወጀበት አሉ። ያሁኑ ደግሞ ሲያደንቁት ሲያወድሱት ወጀበት አሉ። ምን ማለት ሆነው ብለው ሲጠይቋቸው ምን አሉ? هذا أثنيتم عليه شرا فوجبت له النار። ይሄ የመጀመሪያው ሰውዬ በመጥፎ መሰከራችሁበት፣ መጥፎ ነው መጥፎ ነው በሚለው ሁላችሁም ተስማምታችሁ አየህ። ስለዚህ እናንተ በመጥፎነቱ ተመሰከራችሁ ጀሃነም ተረጋገጠለት ማለት ነው አሉ። ወጀበት ያልኩት። ይሄኛው ደግሞ በመልካም ሁሉም ሰው ሲደነግጥና ሲያዝን ሲያወድሰው ጥሩ ሰው ነው እያለው ሰው እንኳን ገይብ የማያውቀው ሁሉም ሰው ተስማምቶ ጥሩ ነው ካለ አላህ ደግሞ ጥሩነቱን የበለጠ ያውቃል። እሱ ደግሞ ጀነት ተረጋገጠለት ማለት ነው አሉ። አየህ እነዚህ ሰዎች እንግዲህ ሁሉም የኛው አውሊያኡላህ መሆኑ ሰው አወቀው ማለት ነው። ያኛው አውሊያው ሸይጣን መሆኑን አወቀው። ተዛ አያይዘው ምን አሉ? አንቱም ሹሃዳኡላህ ፊ አርዲህ፣ አላህ በምድር ላይ እናንተ የመሰከራችሁለትን ተስማምታችሁ ያጸድቀዋል አሉ። ሀገር መጥፎ ነው የሚለውን አላህ Subhanahu Wa Ta'ala ጥሩ ነው አይለውም። ምክንያቱም ሰዎች ተምድር ተነስተው አይደለም ሰውን መጥፎ የሚሉት፣ ስነ ምግባሩ ነው፣ ሙዓመላው፣ የሚሰራው፣ የሚያስበው፣ የሚያደርገውን ነገር አይተው ነው መጥፎ ነው የሚሉት አይደል? ያ ነገር ደግሞ ሀገር ሳያውቀው እድሜ ልኩ ሊኖር አይችልም ማለት ነው። ጥሩም ሰው ደግሞ እንደዛው ነው። ገና ተሰላምታው ተፈገግታው ጀምሮ ሰው ሲመጣ ደስተኛ ይሆናል እሱ። ያም ሰው እንግዲህ ጥሩ ነው ብሎ ሀገር ተመሰከረ፣ አላህም ዘንድ ጥሩ ነው። እና እንግዲህ ሰውዬ አሁን ይሄ ጥሩ ነው ብለው የመሰከሩለት ሰው ወልዩላህ ላይ ነው ብለው ተናገሩ በዚህ ሐዲስ ማለት ነው። የአላህ ወዳጅ ነው። ያኛው ደግሞ እንኳን የተገላገልን የሚል ስሜት የታየበት ደግሞ ያው ምን አውሊያ ሸይጣን ነው፣ ሰይጣን ወዳጅ ነው ማለት ነው። ምክንያቱም የሸር አስተናጋጅ ነበረና ነው ሰዎች ሁላቸው የሚጠሉት። እና ወሁናከ ፍሩቁ በይነ ከራማት الአውሊያ ወኸዋሪቅ الሰሐራ ወልሙሻዊዲን ወደጃሊን ከሚለው ነው የምንነሳው። አሁን እንግዲህ ከራማ ወደሚለው ስንመጣ ግን ከራማንም ደግሞ ለይተን ማወቅ አለብን። ከራማን ምን መሆኑን ያላወቁ ሰዎች አሁንም ይምታታባቸውና ከራማ ያልሆነውን ነገር ከራማ ነው ይሉና ያን ነገር ለካፊሩም ለሙሽሪኩም ለፋሲቁም ይሰጡታል። ያ ተታየበት በቃ ወልይ ነው ይባላል ማለት ነው። ለምን? የከራማን ትርጉም ስላላወቁ። አንደኛ የወልይን ትርጉም አለማወቅ ስህተት ላይ ይጥልሃል። ሁለተኛ የከራማን ትርጉም በትክክል አለማወቅም እንደዛው ስህተት ላይ ይጥልሃል ማለት ነው። ስለዚህ በሙእሚንን ተቅይ የሆነው ወልዩላህ የሆነው ሰውዬ ከራማ ሊታይለት ይችላል፣ ላይታይለትም ይችላል። ፋሲቅ ሙናፊቅ የሆነው ሰውዬ ደግሞ ከራማ የመሰለ ነገር ሊታይበት ይችላል። ግን አንተ ይህን ነገር ለይተህ በሚዛን ካላወቅከው ይምታታብህና ትክክለኛ የአላህ ወልይ ያሳየውን ከራማ እሱም ወልይ መሆኑን አታቅም፣ ከራማውንም ከራማ መሆኑን አታቅም፣ ትጠላዋለህ ማለት ነው። ያኛውን ደግሞ በተቃራኒ ወልዩ ሸይጣን የሆነውን ደግሞ በአንተ ግንዛቤ ወልይ መስሎ የሆነ ነገር በእጁ ላይ ሲከሰት አይተህ ወልይ ነው ብለህ ትሰግድለታለህ ማለት ነው። እኒህን ነገሮች ጠንቅቆ ማወቅ ያስፈልጋል ላለመሳሳት ማለት ነው። ስለዚህ ከራማቱል አውሊያ የወልዮች መከበሪያ ማለት ነው። ወልዮችን አላህ እንዲከበሩ የሚሰጣቸው ምልክት አለ ማለት ነው። ያ የነሱ መከበሪያ የተባለ ነገር መከበሪያ የመሰለን ነገር ስላየን ብቻ ያን ሰው ወልይ ነው አንለውም። እውነት ወልይ ነው ወይ ከራማውስ ከራማ ነው ወይ ብለን መጠራጠርና መመራመር አለብን ማለት ነው። ይህን ለመለየት ሁናከ ፉሩቅ የተለያዩ መለኪያዎች አሉ ማለት ነው። በይነ ከራማት الአውሊያ የአላህ ወዳጆችን መከበሪያና ወኸዋሪቅ ሰሐራ የድግምተኞችን ማደናገሪያ የምትለይበት ዘዴ አለ ማለት ነው። ወልሙሻዊዚን ቀላሉን ነገር ከባዱን ነገር ቀላል አድርገው አንከላፍተው የሚያዩ ሰዎች ያን ሲያረጉ ስታይ ከራማ ይመስልህና ታከብራቸዋለህ። ሻወዳ ማለት ከባዱን ነገር ሰው በተፈጥሮ አቅሙ ሊያነሳው የማይችለውን ነገር ያነሳዋል በቀላሉ። አንተ አንድ ኩንታል እህል አንስተህ ተሸከም ብትባል አትችለውም፣ ሌላ ሰው ካላሸከመህ። ግን ያ ሙሻዊዙ ሰውዬ ሰይጣን ጋር ይመሳጠርና በሁለት ጣቱ ብድግ አድርጎ እንደ ፌስታል እንደዚህ ኩንታሉን እንዲህ እንዲህ ያደርጋል። ይቺ ከበደቻችሁ ደግሞ ምናምን ይልሃል። ሙሻዊዝ ይባላል፣ አንከላፋች ማለት ነው። ይችን እንዴት እንደ ጎረምሳ ወንድ የለም እንዴ ለምን ይችን አንስቶ አታረጋትም አታይም ይልና እንደዚህ ያነሳታል ኩንታሏን ማለት ነው። ጊዜ ሰው ምን ይላል ይሄን ሲያይ? ዲማ ጉድ ያለው ወልይ ነው፣ ወደ እግሩን መሳም ነው። ያንን እሱ ሰይጣን ነው የሚያደርግለት። ሰይጣኑ አይታይም፣ እሱ ግን ለስም ብቻ እንዲህ ይነካል። ተታች ሰይጣኖቹ ናቸው አንስተው እንደሚያቀሉለት ማለት ነው። ያን አታውቅም አንተ በየዋህነት ትበላና እድሜ ልክህን እሱ ታገለግል ትኖራለህ ማለት ነው። እሱ የሰይጣን ጓደኛ ነው። ሟርተኞችም ጂኒ ጠሪ የሚባሉት እንደዚህ ናቸው። ደጃሊን ማለት አጭበርባሪዎች ማለት ነው። የተለያየ ስልትና ዘዴን ይጠቀሙና የዋሁን ሰው ያስመስሉለታል። የማይሆነውን ነገር የሆነ ይመስልና የዛ ጊዜ ደሳቸው እኮ እንዲህ ሲያደርጉ አይተናል፣ እኔ ራሴ አይቼ ትላለህ ማለት ነው። ያን ነገር እንግዲህ ለመለየት ምንድነው ማድረግ የምትችለው? የሚከተሉትን ነጥቦች በሚገባ ከተረዳህ በቀላሉ ትለያለህ ይላል። ሚንሃ የወልዮችን ከራማና የአጭበርባሪዎችን ዘዴ ለመለየት የመጀመሪያው ምልክት አነ ከራማት الአውሊያ የአላህ ወዳጆች መከበሪያ የሚባሉ ነገሮች የሚገኙት በምንድን ነው? ያችን መከበሪያ ከጌታ ያገኛት በምንድን ነው? ሰበቡሃ አተቅዋ፣ ቅድም እንደተጠቀሰው ማለት ነው። ተቅዋ ነው መነሻው። ያንን ነገር አላህ ሰዎች ሊሰሩት የማይችሉትን ነገር በቀላሉ ሊሰራ ያስቻለው ሰውዬ በተቅዋ የታወቀ ከሆነ መጀመሪያ ተቅይ መሆኑን አውቀናል ማለት ነው። አላህን ፈሪ መሆኑን አውቀናል። በዛው ላይ ለየት ያለ ነገር እንደዚህ ካየንበት አዎን እሱ ወትሮውንም እኮ አላህን ፈሪ ነው፣ በጣም ጌታን ይወዳል፣ አቢድ ነው፣ ለሱ አላህ ያላደረገለት ለማን ያደርግለት ነው የሚለው ማለት ነው። ለምን ያች ተቅዋ የምትባለው ጎልታ ታይታለች እሱ ዘንዳ ማለት ነው፣ ከሌሎቹ የበለጠ። ሌላው ደግሞ ወልዐመሉ ሷሊህ መልካም ስራ ያበዛል። በማንኛውም ሁኔታ በመልካም ስራ ላይ ሲጣደፍ ሲረባረብ ነው የምታየው ማለት ነው። ይሄ ሰውዬ ስራው፣ እንቅስቃሴው፣ ሐሳቡ ሁሉ ነገር በዲን ላይ ነው በቃ የሚሽከረከረው ማለት ነው። ይሄ ከሆነ ወልይ ነው። ምክንያቱም እንደሌላው መተኛት ይችል ነበር፣ እንደሌላው በልቶ እንደፈለገ መገልበጥ ይችል ነበር። ሌት ተቀን ለዲን የሚለፋውና የሚሮጠው ለምን ብሎ ነው? አላህ እንደወደኝ ብሎ ነው። የጌታን ትእዛዝ ለማክበር ለማስከበር ብሎ ነው ማለት ነው። ይቺ ኢማንና ተቅዋ ናት ያችን ከራማ የምትባለውን ነገር ያመጣችለት ማለት ነው። ሰበብ ሆኖ አላህ እንግዲህ በዛች ሰበብ ነው የሰጠው ማለት ነው። ስለዚህ ያን የተከሰተውን ነገር ተማየታችን በፊት የሰውየውን ማንነት ማወቅ አለብን ማለት ነው። ሰውየው ማን ነው? መጀመሪያ አቋሙ ምንድነው? እና ኢማሙ ሻፊዒ ረሂመሁላህ ስለ እንደዚህ ወልይም ስለሚባሉት ሲነሳ ሰምተው አንድ ሰው የአላህን ሸርዕ በትክክል የማያከብር ሆኖ በውቅያኖስ ባህር ላይ በጫማው ውሃ ሳይነካው ቸፍ ቸፍ እያረገ እንደ ሜዳ ሲሮጥ ብታየው ወልይ እንዳትለው አሉ። በባህር ላይ እንግዲህ ያለ መርከብ ያለ ምንም ዝም ብሎ እንደዚህ በጫማው መሄድ ሰው አለ?
ተቅዋ ሳይኖረው ኢማን ሳይኖረው አንድ ሰው በባህር ላይ ዝም ብሎ በውቅያኖስ ላይ አቋርጦ ሲሄድ ብታየው ወልይ እንዳትለው አሉ ኢማሙ ሻፊዒ። ሌላው ተኋላቸው መጣና በጣም የታወቀ አቢድ ስሙን ረሳሁት አሁን፣ ኢማሙ ሻፊዒ ቀርቀሰር ረሂመሁላህ አለ። ይሄን ማለታቸው በጣም የተጋነነ ይመስላል የእሳቸው አነጋገር፣ ግን እሳቸው በአግባቡ አልገለጡትም አለ። ከኋላ የመጣው ሌላው ማለት ነው። እንዴት በባህር ላይማ የዋና ዘዴ ያወቀ ሰው እኮ ይሮጣል፣ ቀላል ነው አለ። ግን በአየር ላይ እንዲያሞራ ሲበርም ብታየው ነበር ማለት ያለባቸው አሉ። በአየር ላይ እንዳይረቡላን ክንፍ አውጥቶ ሲበር እንኳን ብታየው ወልይ እንዳትለው حتى تعرضه على كتاب الله وسنة رسول الله፣ በአላህ ኪታብና በነብዩ ሱና ሳትመዝነው እንደ ወፍ ሲበር እንኳን ብታየው ምንም ዋጋ አትስጠው ነበር ማለት ያለባቸው አለ። አየህ፣ ስለዚህ ሁለቱም እንግዲህ ሊያረጉ ይችላሉ ማለት ነው። የአውሊያኡላህም በባህር ላይ በእግሩ ሊሮጥ ይችላል፣ አውሊያው ሸይጣንም ሊሮጥ ይችላል። ምክንያቱም ሰይጣን አዝሎት ይሄዳል፣ አታየውም ሰይጣኑን አንተ። አየህ፣ ያን ነገር ሁላቸውም ሊያደርጉት ይችላሉ። ግን ከጀርባቸው ያለው ማን ነው የሚለውን የምታውቀው ተግባርና አቋማቸውን ስታቅ ነው ማለት ነው። የአላህን የሚፈራ ሙእሚን ሷሊህ የሆነ ሰው ከጅን ጋር ተመሳጥሮ ሰውን ያታልላል ተብሎ አይጠበቅም። ትንሽ ነገር እንኳን ሹብሃ አይነካም፣ እንኳን እንዲህ አይነት አቂዳ የሚያበላሽ ነገር። ያኛው ደግሞ ሰው ያክብረው ዘይረው እንጂ ግድ የለውም፣ አንተን ለመበዝበዝ የማያደርገው ነገር የለም ማለት ነው። ለመዋሸቱም ለማጭበርበሩም ለመዝረፉም ዝግጁ ነው። ስለዚህ የመጀመሪያው የከራማት መለያ ምንድነው? ከራማ የመሰለ ነገር በዚህኛውም በዚህኛውም ልታይ ትችላለህ። ያን ነገር ያየኸው ነገር አስደንግጦ ብቻ መርበትበት ሳይሆን ማን ነው ይሄን ሰው ይሄን ነገር የበጁ ላይ የተከሰተለት ሰውዬ ምን ስለሆን ነው የሚለውን ነው ማምጣት ያለብህ። አቋሙ የቅርብም የሩቅም ጠላትም ወዳጅም እገሌማ ሙጠዋ ነው፣ እገሌ አላህን ፈሪ ነው፣ በምንም ነገር ዲን ላይ ቅንጭ አይልም የሚል ምስክርነት ከሰጡት ይሄ ሰውዬ በእጁ አንድ ነገር ከተከሰተ ሌላ ምክንያት የለም። ሸይጣን ጋር አይዋደድም። እሱ ሸይጣን ሊያደርግለት አይችልም። ለሱ ጥላቱ ነው፣ እንደውም እሱ ማጥፋት ነው የሚፈልገው። ስለዚህ አላህ እየረዳው ነው። በዛ በኸይሩ ስራ ላይ አይዞህ ተቀብሌሃለሁ፣ በርታ፣ ግፋ፣ ይሄውልህ ሌሎቹ የማይችሉትን አንተ ማድረግ ትችላለህ እያለ ሞራል ሊሰጠው ነው ጌታው ማለት ነው። እንደዛ ያደረገለት። ያ የሰይጣን ደንበኛው ደግሞ ሰይጣኑ እንዲህ ብታረግ እኮ ሰዎች አንተን ይኸድሙታል፣ አንተን ይዘይሩሃል፣ አንተን ያከብሩሃል። እንደዛ ካረክ ደግሞ እነሱ ከሚያመጧቸው በግ ለኔ ቢስሚላህ ማለት እንተውና ቢስሚ ፉላን ብለህ ለኔ ደም ታፈስልኛለህ፣ ያንን እቋደሳለሁ፣ አንተ ስጋውን ትበላለህ፣ እኔ ደሙን እጠጣለሁ ተባብለው ነው የሚመሳጠሩት ማለት ነው። አየህ፣ ወልዐመሉ الصالح የሙእሚኑ እንግዲህ ተቅዋላህና ኢማንን ሰሒህ አመለን ሳሊህ ባጭሩ የወልዩላህ መለያው አመል ኢማንን ሰሒህ ቢድዓ የሌለበት ንጥር ያለ ኢማን ማለት ነው። አመለን ሳሊህ ደግሞ ምንም ፊስቅ የሌለባት ጥሩ ስራ የሚሰራ ከሆነ ይሄን ሰውዬ በእጁ ላይ አንድ ልዩ ነገር ሲከሰት ካየህ አላህ አደረገለት ከማለት በስተቀር ምን ልትለው ትችላለህ? አላህ ለምን አደረገለት? ስለወደደው። አለቀ። እነዛኞቹ ሰሐራዎቹና ሙሻዊዞቹ ደጃሎቹ እሱ ያደረገውን አይነት ነገር ሊያሳዩ ይችላሉ። ግን ማንነታቸውን ስታየው ኢማናቸው ትክክል አይደለም፣ ስራቸውም ከንቱ ነው፣ ማታለል ማጭበርበር ነው። ስለዚህ ያን የመሰለ ነገር በሱ እጅ ታየሳ። እዚህ ላይ እንግዲህ የዋው ሰው አይ ምን ይታወቃል፣ የአላህ ወልዮች እኮ ለዛሂር መጥፎ የሰሩ መስለው ውስጡን አላህ ጋር ይተዋወቃሉ ይልሃል። ላ እንደዚህ ነገር የለም። ዛሂር ኸቢስ ከሆነ ውስጥም ኸቢስ መሆኑ አይቀርም። እና የነዛኞቹ ኢማንና ተቅዋ ወይም ኢማነን ሶሒህና አመለን ሳሊህ ተባለ ወልዮቹ አውሊያው ረህማን። የአውሊያው ሸይጣንሳ ነፍሰ ሸይ ሊያሳይህ ይችላል። ግን ይሄኛው ወልየ ሸይጣን ነው የሚባለው። ለምን? የሚሰራው ስራ ተግባሩ አቋሙ የሰይጣን ተግባር የሰይጣን አላማ ነው የሚያራምደው። ሰይጣን ደግሞ ለዛ ነገር ሲቆም ሲያየው እሱን ተጠቅሞ ህዝቦችን ለማጥመም የሱ ሙሪዶች ሆነው በሙሉ የሰፈር ሰዎች ወደዛ እንዲሄዱ ለሱ ምን ላገልግል፣ ምን ልታዘዝ ይለዋል ማለት ነው። እሱ የሚፈልጋትን ነገር ይሄ ሸይጣን አይታይም፣ እንደ አየር ስጉር ነገር ነው። ግን እንዲህ ሁን ብለነዋል፣ እንዲህ አድርገነዋል እያለ እጁን ያወናጭፋል። ያለውን ነገር ሰይጣኑ ተስር ተስር ይሰራዋል ማለት ነው። የምታየው ውጤቱን ነው። ስለዚህ ወልይ ነው ብለህ ትሄዳለህ ማለት ነው። አንዱ ይሄ ነው። እና የነዚህኞቹ መለያ አዕማሉል ሙሻዊዚነ ሰበቡሃ አልኩፍሩ፣ የሰሐራዎችና የሙሻዊዞች ከራማ የመሰለ ነገር የሚመጣው ምክንያት ነው። የመጀመሪያው ኩፍር ነው። ታንተ የሚፈልገው ኩፍር ነው። አንተ ራስህ ከፍረህ ሌሎቹን ሰዎች እየሰበክ እንድታከፍርለት ነው ያንን ነገር አንተ ጋር የሚመሳጠረው ማለት ነው። አንተን ወዶ አይደለም። እና ለዚህ ተብሎ ምንድነው ወልይ የሚሆን ሰው ወይም ጠንቋይ የሚሆን ሰው ሟርተኛ የሚሆን ሰው ምን መሆን አለበት? የተወሰነ የዲን ስሜት ያለው መሆን አለበት። መጀመሪያ መንደርደሪያ ዝም ብሎ አንዱ ገበሬ ተነስቶ ቢል አያውቅበትም፣ አይቻልም። ግን መጀመሪያ አካባቢ አንተ ለምሳሌ በተፈጥሮ ቅን ትሆናለህ፣ ቁርአን ቀርተሃል፣ ትንሽ ፊቅህ ኪታብ ሞካክረሃል፣ በአካባቢው እንግዲህ ስለ ዲን ትንቀሳቀሳለህ ማለት ነው። ያኔ ሰዎች ያው እንግዲህ ከቆማጣ ቤት አንድ ጣት ወርቅ ነው እንደሚባለው አንተ ሻል ብለህ ስለምትታይ ገሌ እኮ ሙጠዋ ነው፣ ገሌ እኮ ጥሩ ሰው ሳሌህ ነው ምናምን እያሉ ማድነቅ ይጀምራሉ ማለት ነው። ያኔ ጊዜ ምን ይመጣል ጎበዙ፣ እነዚህ ሰዎች ይሄንን ልጅ ተከትለው ወደ ዲን ሊመጡ ነው እንዴ? ስለዚህ እሱን እኔ ቀልብሼ አቅጣጫውን ቀይሬ የኔ ካድሬ ማድረግ አለብኝ ይላል ኢብሊስ። ይሄንን ልጅ የተሻለውን ማለት ነው ያሰፈሩ ልጅ ጥሩ ልጅ የሚባለውን በሌሊት ምናምን እየመጣ ያቃዠዋል። ሰዎችም አንተ ሙጠዋ ያ ሷሊህ ነህ ዱዓ አድርግልህ ምናምን እያሉ እያከበሩት ነው። እሱ ደግሞ አንተ እኮ ወልይ ነህ ይለዋል። በሌሊት ይመጣና በቅዥቱ ማለት ነው። አንተ እንደ ዱዓ ለምን አታደርግላቸውም? አብሽሩ አትላቸውም እንደ ይልሃል። ለማመጃዋ በቀላሏ ማለት ነው። አላህ እኮ አንተን ይሰማሃል፣ ምንድነው ችግሩ? ደግሞ የሚፈልጉትን ነገር ስማቸው፣ ተቀበላቸውና ችግራቸውን አንተ ዱዓ አድርግ ይሳካል፣ ምንም ችግር አትፍራ ይለዋል ማለት ነው። ያችን ነገር በመናሙ ይችን አይቷል። አሃ ወልይ ሆንኩኝ ይላል። ምክንያቱም የዲን ግንዛቤው ጥሬ ናት ገና አይደለች። ያ በተደጋጋሚ ያቺ ያያት ነገር ደግሞ ትከሰታለች። ይሄ ጊዜ ምን ይሆናል? ይሄ ልጅ እየወበራ ይሄዳል ማለት ነው። እኔ ወልይ ሆንኩኝ፣ ይኸው አላህ ስለወደደኝ እንዲህ ያልኩት ነገር ሁሉ እየተሳካልኝ ነው ይላል። ከዛ በኋላ ደንበኝነት እየጠነከረ ሲመጣ በመናብ ብቻ ሳይሆን በገሃድ እየመጣ ያናግርሃል ሰይጣን። እና እንዲህ በል እንዲህ አድርግ ምናምን ይልሃል። ያን ሲልህ አይታይም፣ ድምፁን ነው የሚያሰማህ። እንዲህ አድርግ፣ እንዲህ ስታደርግ እንዲህ አድርግ ውጤት ይመጣል ይልሃል። ኮርስ ይሰጥሃል ማለት ነው ባጭሩ። ያን ነገር ማድረግ ትጀምራለህ፣ ይሳካል። ከዛ በኋላ በሰው ዘንድ ታዋቂነት ታገኛለህ ማለት ነው። እዛ እንግዲህ ወልይ ነው ይባላል። ኸልዋ ትገባለህ፣ ሶራን ትጠወጥዋለህ፣ ተሰ ያራግባል። ተሱ ከውጭ ሄዶ የሰፈሩን ሰው የማንንም ጥጃ ያሳምማል፣ የማንንም ልጅ ይጠነብዛል። ጂን ነው። ለምን እዳችሁ ወልዩ ዘንድ አትናገር እንትን አትሉም? እሳቸው እኮ ይረዳሉ እያለ ደግሞ አቃዣቸዋል በሰፈር ያሉትን ሰዎች። እዛ መጥተው ሲጠይቁ አብሽሩ እኛ አለናችሁ እንደዚህ ብሎ ለሀድራው እንትን በሉ እንጂ ምን ችግር የለም ይላል። ያ ነገር እንግዲህ ይመስላል ለጊዜው ማለት ነው። እንዲህ እያሉ እንግዲህ እነዚህ ሰዎችን ወዴት ይወስዳል? ዱንያ ውስጥ ይጨምረዋል ማለት ነው። ያ ተራ ሙጠውዕ ምንም የማያውቅ የነበረው ሰውዬ አሁን ኢኮኖሚ ጋር ይያያዛል ማለት ነው፣ ቢዝነስ። ከዛ በኋላ መብላት፣ መጠጣት፣ የፈለጋትን ሴት ማግኘት ምናምን ሲጀምር ልቡ ይደፈናል ማለት ነው። የልብ ልብ ይሰማዋል፣ ወልይ ሆንኩኝ ይላል። ከዛ በኋላ ወደ ኋላ አይልም፣ ቀጥታ ጂኑ መመሪያ ይሰጣል፣ እሱ ተንፊዝ ያደርጋል ማለት ነው። እና ይሄ ምንድነው? ይሄን የሚያገኙት በኩፍር ነው። ያ አላህ ያዘዘውን ዋጅቡን ይተውና ሐራሙን ይሰራል ማለት ነው። የዛ ጊዜ ሰይጣን ሳያስበው ኩፍር ላይ ጥሎታል ያን ሰውዬ ማለት ነው። ራሱ መክፈሩ አይበቃውም፣ የአካባቢ ሰዎችን እንዲያከፍር ቢስሚል ወላያ ወልከራማ ሰዎችን እንዲያከፍር እሱን ዋና ሙዲር አድርጎ ይሰይመዋል ማለት ነው። ያኛው ውስጥ ለውስጥ የኛው ከገሃድ እየበቅብብሎሽ ድሆች እንግዲህ ያገኟትን ነገር እንዳይበሉ እንዳይጠጡ ይችማ ለሸኾቹ እያሉ ያገኟትን ነገር ደስ የምትላቸው ሁሉ ወደዛ ነው የምትሄደው ማለት ነው። ያ ነው እንግዲህ እና ፉሱቅ ከዛ በኋላ ወደ ብልግና ይገባል ማለት ነው። እኛ የአላህ ወልዮች ነን፣ በእኛ ዘንድ ሐራም የለም ለአዋም ነው ይላል።
ኸምሩን ይጠጣል ማለት ነው። የሰው ሚስት ይዘረጥጣል። ለኛ በአዘል አላህ ፈቅዶልናል ይላል። ኸምር የመሰላችሁ እንዳትሳሳቱ ወተት አድርጎልን ነው የምንጠጣው ይልሃል ማለት ነው። በቃ ጅኑ የማንንም ገንዘብ ዘርፎ ያመጣና ቸገረ ይላለው ሰው ለገሌ ስጠው ይለዋል። ይወዛል፣ ተዚህ ሌሎ ይዘርፋል፣ ለሌላ ለዲሃ ይወዛል፣ ለካድሬዎቹ ማለት ነው። እዛ በኋላ የደራ ገበያ ይሆናል ማለት ነው። በዚህ መልክ የኖረውን ያህል ይኖራል። ሲሞት ደግሞ ለልጆቹ ለልጆቹ ርስት ዶሬ ይሰራና የሸሆቹ ዶሬ እየተባለ እስተ ልጅ ልጆቹ እስተ ዘር ማንዝሩ ሱቅ ከፍቶ ይሄዳል ማለት ነው። አንተ ግን ሁሉ ጊዜ እያከክ ነው ያለው። لا دين ولا دنيا። አየው والفجور ብልግና፣ ሐራም፣ ሴትን ወንድን አቀላቅሎ ማብራት አጥፍቶ የሚያስጨፍረው ምን ነው? የፈለጋችሁትን ስሩ ማለት ነው። ሀድራችን የገባ ሁሉም የኛም ልጅ ነው ይልሃል። ሐራም የሚባል ነገር የለም። እንደዚህ የሚሉ አሉ። እኛ ሀድራ ላይ ሐራም የሚባል ነገር የለም። አብሽር ለእኛን ትወዳላችሁ አይደለም ቤተሰብ ነን በቃ ፈቅጄላችኋለሁ ይላል። ወሚና አነ ከራማት الአውሊያ ሁለተኛው ደግሞ የወሊ የትክክለኛዎቹ ወልያዎች መከበሪያ يستعان بها على البر والتقوى መጀመሪያውንም በኢማንና በተቅዋ ያገኟት እድል ስለሆነች ታገኟት በኋላ ያቺ ከራማ የምትባለው ነገር ከተከሰተች ሙእሚኖቹ ላይ ምንድነው የሚያረጉት? የግል ስምና ጥቅም ማብሰያ አይደለም የሚያረጓት። ያቺ ያገኟት አላህ የሰጣቸውን ነገር ለዲኑ መከደሚያ ነው የሚያረጓት ማለት ነው። አየህ እንግዲህ ሙእሚን ነው ተቅይ ነው፣ አላህ ሞራሉን ከፍ ሊያረገው ሰው ዘንድ እንዲከበር ብሎ የሆነ ነገር ይሰጠዋል ማለት ነው። ዱዓ ካደረገ እሱ በቃ ይሳካል የሚል ዝና ያተርፋል። አንድ ሰው ሲቸግረው መጥቶ ሸህ ወላሂ እንድተቸግር ያለው ምናምን ሲል አላህ ይፈርጅህ ነው የሚለው። አብሽር አድርጌልሃለሁ አይልም። አላህ ይፈርጅ ተልቡ ተጨንቆ ሙእሚን ነው ይሄ ሙእሚን ተቸገረ ብሎ አላህ ይፈርጃ ይለዋል። ያ ነገር ይሳካል። ያን ምን ሆነ? ይሄ ሰውዬ አንተ ተጨንቀህ አንድ ነገር ስታማክረው ዱዓ አድርጎልህ፣ አንዳንዱ እንዳውም እንባ እየተናነቀው ዱዓ ያደርጋል። ያ ነገር ሲሳካ ምንድነው የሚሆነው? አንተ የአላህን ዲን እየከደምክ ነው ማለት ነው። ሰዎች ወደ ሸይጣን መንገድ እንዳይሄዱ እየተባበርካቸው ነው ማለት ነው። የተቸገሩትን ምስኪኖች እየከደምክ ነው በዛ አላህ በሰጠህ እድል። እነሱ አንተ ሀዲያ እንዲሰጡ ሳይሆን እና አንተ ምን ልርዳችሁ ነው የምትላቸው ማለት ነው። ያችን አላህ የሰጠህን ነገር ሰው ትጠቅምባታለህ ማለት ነው። ሰው ወደ ዲኑ እንዲያፈቅር ታደርጋለህ። የዳዕዋ መሳሪያ ታደርጋለህ። እሳቸው እኮ እንደዚህ ናቸው፣ እሳቸው ተተጣሉ አላህ ይቆጣብሃል፣ ሰው ያከብራቸዋል፣ ዳዕዋ ሲያደርግ ይቀበላል ማለት ነው። ወይም ደግሞ በተቃራኒው መጥፎ ከሆነ የእሳቸውን የሚተናኮል ከሆነ አላህ ይሄን ሰውዬ ያንሳው ይልና በቃሉ እንኳን ባይል በልቡ በቃ እንቅፋት ሆነብን እኮ ዳዕዋችን በቃ ይሄ ሰው ያላሰደውም ካለ ብድግ ያደርገዋል አላህ፣ ወይ አደጋ ውስጥ ይጨምረዋል። የዛ ጊዜ እሳቸው ጋር ተጣልቶ ነበር ይባላል። خلاص በዛ ማን ተጠቀመ? ዲኑ ነው የሚጠቀመው ማለት ነው። እሳቸው ጋር መጋጨት አደጋ ነው ሲል ባለጌው ሁሉ ይፈራል ማለት ነው። ስለዚህ ለራሳቸው ለግል ስምና ጥቅማቸው ማብሰያ ሳይሆን ለዲኑና ለሙእሚኖቹ ማገልገያ ያደርጉታል አላህ የሰጣቸውን ደረጃ ማለት ነው። አየህ እና يستعان بها على البر والتقوى አላህን በመፍራትና መልካም በመስራት ላይ ይረዳባታል ያቺ አላህ የሰጠውን ደረጃውን ማለት ነው እንጂ ለራሱ የሀዲያ ማብሰያ አይደለም የሚያረጋት። አው على امور مباحة ወይም ደግሞ አነሰ ከተባለ ሙባህ ነገር ነው የሚሰራው፣ ሐራም ነገር አይሰራም በዛች ላይ ተመርኩዞ፣ ወይም መክሩህ ነገር አይሰራም። በመሰረቱ አላህ የፈቀደውን ነገር ይሰራል፣ ሐላል ነገር ይሰራል ማለት ነው። በዛ ነገር አላህ የሰጠውን ነገር አላህ በሚጠላው ነገር አያውለውም ማለት ነው። ወይ በጣም ለባሰበት ለተቸገረበት ሰው ይረዳዋል፣ ወይም ደግሞ ለዲኑም ድጋፍ የሚሆን ነገር ይሰራበታል። ቢያንስ ደግሞ ሰው ነውና ለኑሮው የጎደለችው ነገር ካለች አላህ የፈቀዳት ነገር ለዛች ሊያውላት ይችላል ማለት ነው። ከዛ አልፎ ግን ሰውን ማታለል፣ ማጭበርበር ወይም ሰውን መጉዳት በዛ ነገር አያስበውም በሙእሚን ላይ ማለት ነው። ወአማሉል ሙሸውዚን በንጽጽር ደግሞ የነዛ የአቅላሊዎችና የአጭበርባሪዎች ስራዎች እነዛ ውጤቶች ካገኙ ምንድነው የሚያደርጉት? ውጤቱ መጀመሪያ ሰይጣን ጋር ተመሳጥረው ነው የሚያመጡት ብለናል። በሰይጣን ትብብር ነው።
ያ ደግሞ ከራማ የመሰለው ነገር ከመጣላቸው በኋላ ምን ያረጋሉ? ዩስተአኑ ቢሃ አላ ኡሙሪ ሙሐረማ፣ ቀጥታ ለሐራም ነገር መጠቀሚያ ነው የሚያደርጉት። ገንዘብ አገኘ፣ ገንዘቡን ወደ ባንክ ቤት ወስድና በሪባ እዛ ይጠፈጥፈዋል ማለት ነው። ደስ አለችው አንዲት ሴት የሌላ ሚስትም ብትሆን እቺኛ ወደናታል፣ በቃ አንተ ሌላ ፈልግ ብሎ ሙሪዱን ይቀማዋል ማለት ነው። አለበለዚያ ይጣሉኛል ብሎ ትሸማቀቃለህ። በቃ የሆነ ነገርም ጥሩ መኪና ጥሩ መሬትም ካየ ይችለኛ ነው የምትገባው ይልሃል። እምቢ ታልክ ትፈራለህ፣ በግድ ትሰጣለህ ማለት ነው። እና ያ ከራማ የመሰለን ነገር ምን ያደርገዋል? ለራሱ ጥቅም ማሳደጊያ ያደርገዋል ማለት ነው። ሐራም የሆነን ነገር ለመስራት ይጠቀምበታል። من الشرك والكفر፣ ለሽርክ ለኩፍር፣ ለቀትለ ነፍስ ሰውን ለመግደልም ወደ ኋላ አይልም። ምክንያቱም የሰይጣን ከድሪ ነውና ማለት ነው። ሶስተኛ ወሚንሃ አነ ከራማት الአውሊያ ተቅዋ ቢዚክሪላህ፣ የአላህ ወዳጆች ሙእሚንን ሷሊህ በመሆናቸው ያገኟት መከበሪያ ካለች ያቺ መከበሪያቸው ታድጋለች በየቀኑ ማለት ነው። በምንድነው የምታድገው? ቢዚክሪላህ ወተውሂድህ፣ የአላህን ዚክርና ተውሂድ እየተመገበች ተቅዋ የበለጠ ታድጋለች ማለት ነው። መጀመሪያ የተወሰነ ተቅዋ ነበረ፣ የተወሰነ ኢማን ነበረህ። በዛች ስትንቀሳቀስ አላህ ይወድህና የሆነ ነገር ከራማ ይሰጥሃል ማለት ነው፣ የሚያስደስት ነገር። ያኔ ለካ አላህ ተቀብሎኛል ትልና ያንን ነገር የበለጠ ጉልበት ይሆናል ማለት ነው። አላህ የወደደውን ነገር ለመስራት ወይም መጥፎውን ለመዋጋት ትጠቀምበታለህ ማለት ነው። ያንን እንግዲህ ዚክር አላህና ተውሂድ አላህን በተመገብክ ቁጥር ከራማህ እያደገ እያበበ ነው የሚሄደው፣ እየከሰመ አይደለም የሚሄደው ማለት ነው። ወኸዋሪቁ ሰሃራ፣ እነዛ ደግምተኞችና ሟርተኞች አጭበርባሪዎች ሙሻዊዞች ደግሞ ያ ከራማ የመሰለው ነገር ከተከሰተ በኋላ በዚክር አላህና በተቅዋ አላህ አይደለም የሚዳብረው ማለት ነው። እንግዲያሳ ዚክር አላህና ተቅዋ ከመጣ እንዳውም ይከስምባቸዋል ማለት ነው። የሰይጣን ስራ ስለሆነ ቁርአን ተቀረህበት ያ ሳሂር ዘንዳ ወዲያውኑ ጩኸቱን ነው የሚለቀው ማለት ነው። ያብዳል፣ እሄዳለሁ ልቀቁኝ ባካችሁ ምናምን ነው የሚዘላብደው ወልይ ነኝ ሲል የነበረው ሰውዬ ማለት ነው። እና ሙእሚኑ ግን ኢባዳ ባረገ ቁጥር ኢማኑ የበለጠ እየዳበረ ነው የሚሄደው ተውሂዱን ባጠነከረ ቁጥር። ይሄኛው ግን ተውሂድ ቦታ ኢባዳ ቦታ ላይ መሳተፍ አይችልም። በአጋጣሚ እሱ ያለበት ቦታ አንድ ሙእሚን ሰውዬ በሚስጥር ዚክር እያደረገ ከሆነ ይዘጋበታል፣ ሰይጣኑ አይገባም ራሱ። ይሄም ሌላው መለያ ነው ማለት ነው። ፈተበየነ ቢሃዛ እንግዲህ ብዙ ምልክቶች አሉት። ከነዛ ለምሳሌ አንድ ሶስት ነጥቦችን ንጥጥር አደረገልን ማለት ነው። በዛውም በተሰጡት መስፈርቶች ተገለጸ አነ በይነ ከራማት الአውሊያ በወልዮች መከበሪያ ጌታቸው በሰጣቸው መከበሪያና ወተህሪጃት المشعوذين ባወናባጆች ማምታቻ መካከል ወደጃሊን ባጭበርባሪዎች ፍሩቀን ልዩነት አለ። በእነዚህን መለኪያዎች ስትለካው ልዩነቱን ታገኘዋለህ ማለት ነው። ቱመይዙ الሐቅ من الባጢል እነዛ ነጥቦች ሐቅን ከባጢሉ እውነቱን ከውሸቱ አበጥረው ያስቀምጡልሃል ማለት ነው። እነዚህ ነገሮች በጥንቃቄ ከተከታተልክ። ወከማ ዘከርና ቀደም ሲል እንደጠቀስነው ይላል ፈኢነ አውሊያ አላህ ሐቀን የአላህ ወዳጅ የሆኑ ሰዎች በትክክል የአላህ ወዳጅ ከሆኑ ላ የስተግሉን ማ ዩጅሪህ الله على أيديهم من الكرامات በእጃቸው ላይ አላህ የተከሰተውን ማከበሪያ ነገር ለጊዜያዊና ለግላዊ ጥቅም ማብሰያ አያደርጉትም። በምንም አይነት አላህ የሰጣቸውን ነገር ለጊዜያዊና ለግላዊ ስሜታቸው መጠቀሚያ አያደርጉትም ማለት ነው። ወልኢህቲያል ሰውን ለማታለልና ለመመንተፍ አይጠቀሙበትም። ወለፍቲ አንዛሪ الناس ኢላ ተዕዚሚሂም ያን ነገር ሲሰሩ ያያቸው ሰው ትኩረቱ ተስቦ ይሄ ሰው ለካ የአላህ ወዳጅ ነው ብሎ እንዲያከብራቸውና እንዲያጅባቸው አይጠቀሙበትም ያን ነገር ማለት ነው። እንዳውም ሰው እንዳያውቃቸው ነው የሚጠነቀቁት። እቺ ነገር አላህ ዘንዳ ቦታ እንዳላቸው የምትጠቁም ነገር ሰው እንዲያቅባቸው አይፈልጉም።
እንኳን ይወቅልኝ ብሎ ፍላጎት ሊያረግና ጥረት ሊያረግ ሊያግባባህ ቀርቶ በጣም ይጠነቀቃል። አንተ ተሌላ ተአዲ ሰው የተለየህ መስለህ ላለመታየት ትጠነቀቃለህ ማለት ነው። ይሄ ነው በትክክል እንግዲህ በማስረጃ የመጣው። በአንድ ወቅት ይባላል መዲነተ ረሱል አለይሂ ሰላቱ ወሰላም ድርቅ ሆነ። በወትሮ ጊዜ ነው። ከባድ ድርቅ ሆነና ዝናብ ቀረ። በዛ ጊዜ ያው ዝናብ ካልወረደ መሬት ላይ ምላስ የሚቀመስ የለም፣ ሰው በድርቅ ሊያልቅ ነው። ስለዚህ ኢማሙ ሶላተል ኢስቲስቃ እንስገድ ብሎ አወጀ ይባላል። የመዲና ሰው ንቅል ብሎ መጣና ሐረምና አካባቢ ውስጥ የሚጨነቅ ድረስ ሜዳው ሁሉ ተጨንቋል ሰው። እና ያ ኢስቲስቃ ሰግዶ ዱዓ አድርጎ የሚባለው ሁሉ ብሎ ሄዱ። ሲሄዱ ከዛ በፊት እንግዲህ እንደዛ አይነት ኢስቲስቃ ሲደረግ ወዲያው ነበር ዝናብ የሚመጣው። አሁን ምንም ነገር የለም፣ ጸጥ እንደነበረ ሆነ ማለት ነው። ህዝቡ ተላቅሶ ተላቅሶ ተለያይቶ ሄደ። አሁን መስጂዱ ጭር ብሎ ከሄደ በኋላ ባዶ ሲቀር አንድ ድሪቶ የለበሰ ሰው ቀስ ብሎ ሰው እንዲያየው አጎንብሶ እንዲህ እያለ ወደ መስጂድ ሲገባ አየሁት አለ አንዱ። ይህ ሰውዬ አሁን ሰው ሰግዶ ወጥቷል፣ በአሁኑ ሰዓት ምን ሊያደርግ ነው የሚገባው? አንድ ነገር የሚያደርገው አለ ማለት ነው ብዬ እንዲያየኝ በርቀት በግድግዳ እየተጠለልኩኝ በመሰሶ ላይ እየተለጠፍኩኝ ተከታተልኩት ይላል። ሄድና ረውዷ ገባ። ይሄ ሰውዬ ይሄ ወልዩላህ ነው። ሰዎች ማንም አያውቁም። ተራ በቃ ወያላ ነገር ነው ህዝቡ ዘንዳ። ትልልቅ የተባሉ መሻይኾች ሁሉ ያው ዱዓ ሲያደርጉ ውለው ሄደዋል። አሁን ሄደና ረካዓቴን ሰገደ። ሄደ ጎስቋላ ሰውዬ። ሰውየው ግድግዳ ልጥፍ ብሎ በረቀት ይከታተለዋል። ቀስ እያለ እየደሃ እየደሃ ከወደ ጀርባ አጠገቡ ተጠግቶታል። እሱ በዒባዳው ተመስጧል። አሁን በቃ ሰው የለም፣ አማን ሀገር ነው፣ ባዶ መስጂድ ነው ብሎ ድምጹንም ትንሽ ከፍ አድርጎ ዱዓ ሲያረግ ድምጹንም መስማት ጀመረ። ይሰጅል ገባ ማለት ነው ይሄኛው። እና ምን አለ፣ በጣም ስቅስቅ ብሎ እያለቀሰ ሱጁድ ላይ ሆኖ ያ ረብ አለ፣ እንግዲህ ሁሉ ሰው መቼም ወንጀለኛ ስለሆነ ስላስቀየምንህ ነው እንደዚህ የጨከንከው፣ አንተ ረህሙን ራሂም ነህ። ግን እንደው በኡመቱ መሐመድ ውስጥ ፊ መዲነቲ ረሱል አንድ አንተ የምትወደው ሰው ጠፋ ማለት ነው ብሎ ያለቅሳል ተደፍቶ። አሁን ተመስጧል፣ አካባቢውን ረስቷል። በቃ ሲቃ እየተናነቀው እያለቀሰ ዱዓውን ይቀጥላል። ይሄኛው ደግሞ ይከታተላል። በመጨረሻ ጥያቄ ነው የሚጠይቀው። በቃ እንግዲህ አንተ ኡመተ መሐመድ የለም ማለት ነው በምድር ላይ አሉ የተባሉት ስመጥር ሰዎች እኮ ናቸው ዱዓ ሲያደርጉ የዋሉት። እንዴት የኡመቱ የእስቲስቃ ተሰግዶ ቀረ እንዴት ይባላል? አይደረግም ይላል። በመጨረሻ አቅሰምቱ አለይክ አንቱም ጢረሁም الآن አለ እና ማጸንሃለሁኝ በአሁኑ ሰዓት አሁን ይህን ዝናብ ማውረድ አለብህ እንደ ትእዛዝ በቃ ብሎ እያለቀሰ ተሱጁዱ ላይ ሳይነሳ ዝናቡ ከየት እንደመጣ በቅጽበት ድብልቅልቅ ጎርፍ በጎርፍ አገሩ እንዳለ ተመልከት። ያ ሰውዬ ዱዓው ተሰምቶ ዝናቡ መውረዱን ሲሰማ ቀጥ ብሎ በሩን እንደዚህ እያየ በጣም ይደሰት፣ ሹክር ማድረግ ጀመረ፣ ጌታውን ማመስገን ጀመረ። ዘወር ሲል ያ ሌባ ሰውዬ ከኋላ ጋዜጠኛው እየሰጀለበት እንደቆየ እንደሰረቀው አወቀ። አንተ መቼ ነው የመጣኸው አለ። አይ አሁን ነው አለ ደንግጦ። እኔስ ያልኩትን ነገር ሰምተህ እንዳይሆን አለ። አየኸው እሱ በቃ ተደናገጠና ኧረ እኔ አሁን ነው የመጣው ምናምን አለ። በቃ አወቀ ይሄ ሰውዬ እንግዲህ እዚህ መጥቶ ሲለው አላህ ጋር ሲነጋገር የቆየውን ነገር ይሄ ሰውዬ እንዳወቀና በእናንተ ዱዓ በእናንተ እስከ አይደለም ዝናብ የዘነበው፣ አንድ ሰው የናቀው አላህ ያደነቀው ባሪያው ጠይቆት ነው ብሎ ሊናገር ነው፣ ጉዴ ሊፈላ ነው አለና ተመዲና ወጥቶ ጠፋ። እድሜ ልኩን ደግሞ መዲና ውስጥ አልታየም ያ ሰውዬ ይባላል። አየህ ወንጀል እንደሰራ ሰው ማለት ነው። ይሄ ነው ወልይ ማለት። ገባችሁ አሁን?
ለምን ይሄ ሰውዬ አንድ ሰው አይቷል፣ እንግዲህ የተባለውን ሁሉ ሰምቷል። ከተማ እንግዲህ አልሐምዱሊላህ እስቲስቃ ሰግደን ይኸው ደህኔ እንዲህ አረገልን አላህ ሰማን እያለ አይምሰልህ፣ አንተ አይደለህም ያገሌ የተባለ አንድ ጎስቋላ ነው ጌታን አልቅሶ የለመነላችሁ ብሎ ሊናገርና ካሁን በኋላ ወልይ ነው ብሎ ሰው ሊያደንቀኝ ሊዘይረኝ ሊመጣ ማለት አንተና የኔ ምስጢር መካከል ፍጡር ጣልቃ ሊገባ እችማ አትደረግም ብሎ አገሩን ልቆ ጠፋ። ይሄ በኪታብ ነው ያነበብኩት። አያችሁ አውሊያው ረህማን እንግዲህ እንደዚህ ናቸው። ያችን ነገር ጌታቸው ጋራ የሚገናኙባትን ነገር ማንም እንዲያቅ ማንም እንዲሰማ፣ እንደገና ደግሞ ኡመቱን እንዴት እንደሚያገለግሉባት አይ ቅድም ያላት ለኡመቱ እንግዲህ ለስንት ሺህ ህዝብ፣ ለስንት እንስሳት፣ ለስንት ነፍሳት ነው ይቺ ዱዓ እንትን ያደረገችው። አንድ ስሙን እንዲያገኝ አይፈልግም እሱ። ያችን ለኡመቱ አበርክቶ ጌታ የሰጠውን ሀዲያ እሱ ደግሞ አዙሮ ለኡመቱ ሰጣት ማለት ነው። እንደዚህ ነው የሚሆነው። ሌሎቹ ግን እንደዚህ ሆኖላቸው ነው እንዴ ያልሆነውን ውሸቱን ሆኗል እያለ 10 ካድር እያሰለጠነ በውሸት በየሰፈሩ እየዞሩ እሳቸው እንዲህ ናቸው፣ እሳቸው እንዲህ ናቸው፣ እኔም በምናሜ እንዲያይቼ እንዲህ አድርገውልኝ፣ እኔ እኮ እኔ ታውሮ ነበረ እሳቸው ናቸው ዱዓ አድርገውልኝ የበራሁት፣ እኔ እኮ እንደዚህ ደንቆሮ ነበርኩኝ የሰማሁት እያለ አገሩን ሁሉ ይበክላል ማለት ነው። ቢያረግልህ እንኳን እንደዛ ማድረግ እንድትታወቅ መጣር ታደረክ ወጥተሃል። ታውሊያው ረህማንነት ትወጣና የዱንያ መሰብሰብ ያረከው ማለት ነው። ኺያና አደረክ፣ የአላህን ሚስጥር አጋለጥክ። እንደዚህ ነው። ይሄንን እንግዲህ አይለይም። ሀገራችን ያለ ሰው ሁሉ የምታውቁት ነው። የዋህ በውሸት ነው፣ በተጨባጭ እንኳን ያልሆነ ነገር አንዱ ውሸታም ዝም ብሎ እንዲህ ሰምቻለሁ፣ እኔ እንዲህ ሰምቻለሁ፣ አባቴ እንዲህ ሲሉ ሰምቻለሁ ዝም ብሎ ባሉ ቧልታ ብቻ መነዳት ነው ማለት ነው። ምሽ ባይንህ አይተህ ባይንህ እንኳን ብታይ የአላህ ወዳጅ የሆነ ሰው ያቺ ነገር ማንም እንዲያውቅበት አይፈልግም ነው። እና ወልእህቲያል ማለት እንግዲህ ሰዎችን መመንተፍ፣ ወልይ ነው ከራማ አለው ምናምን እየተባለ ሁሉም ያለውን እንግዲህ ወደ አንተ እየመጣ እንዲወረውር ሀዲያ እንዲያበረክትልህ ማድረግ በእጃ ዙር ስጡኝ እንኳን ባትላቸው ይሄን ነገር እንግዲህ አፈጮሌዎችን ወዘኔዎችን ታሰባስብና ሙሪድ ትልና እነሱ ይሰብካሉ ማለት ነው። አንተ ደግሞ እያጉረመረምክ የሆነውን አብሽሩ ትላለህ። ወለፍቲ አንዛሪ الناس ኢላ ተዕዚሚሂም ሰዎችን እነሱን እንዲያከብሩ ትኩረታቸው እንዲሳብ የሚያደርጉ ከሆነ እነዛ አውሊያው ሸይጣን ናቸው ማለት ነው። አውሊያው ረህማን ግን ይሄ ነገር እንዲታወቅባቸው አይፈልጉም ጭራሽ። ወኢነማ ተዚዱሁም ተዋዱዓን የዚህ ነገር ከራማ ነገር አላህ ካሳያቸው ትንሽ የበለጠ ትሁትነት ነው የሚጨምርላቸው። አላህ ከማን ተሽሌ ነው ይሄን የሰጠኝ፣ ሊፈትነኝ እኮ ነው፣ ምናልባት የዋህ ከሆንኩኝ ከራማ አገኘሁ ብዬ እንዳለንቀባረርና አላህ ሊጠላኝ ፈልጎ ነው ይልና ይፈራል ጭራሽ። እኔ ተማንኛውም ተራ ወንጀለኛ የተሻልኩ አይደለሁም ብሎ ዝቅ ያረጋል እንጂ እኔን የመሰለ ማን ታላቅ አለ ካለማ ይሄ ራሱ በቂ ነው ማለት ነው። ወመሐበተ ሊላህ እና አላህ እንዲወዳቸው ነው ጥረታቸው። ወኢቅባለን አላ ኢባደቲላህ ያን ከራማ ነገር ካሳያቸው አላህን የበለጠ ይወዳሉ፣ በኢባዳ ላይ የበለጠ ይተጋሉ። ሌት ተቀን ሰለቸን ደከመን አይሉም በኢባዳ ማለት ነው። አንድ ሰው መጥቶ እንኳን አንድ ነገር ለመጠየቅ ኢባዳዬን አጓደለብኝ ብሎ ነው የሚጨነቀው ማለት ነው። ቢኺላፊ ሃኡላኢ አልሙሽዐዊዚን እነዛ አቃላዎችና ደጃሊን አጭበርባሪዎች ከሆኑ ግን በተቻለው መንገድ ሁሉ ሰውን እያምታቱና እየቸበቸቡ ማለብ ነው ማለት ነው። ፈኢነሁም የስተጊሉነ هذه الأحوال الشيطانية ያችን ሰይጣናዊ የሆነ ዘዴና ስልት ካወቁ በማንኛውም መንገድ የአካባቢውን ሰው እያምታቱና እያጭበረበሩ የራሳቸው መከበሪያ ማድረግ ብቻ ነው። አለቲ ተጅሪ አላ አይዲህም በእጃቸው ላይ የተከሰተችውን ነገር ተሰይጣንም ብትሆን በሰው ዘንዳ ከራማ ተብላ እንድትታወቅና በዛ ተከብረው እንዲኖሩ ነው የሚፈልጉት። ለምን ሊጀልቢ الناس ኢላ ተዕዚሚህም ሰዎች እኛን ማክበር አለባቸው፣ በማንኛውም መንገድ የኛ ታላቅነት መታወቅ አለብን የሚል አቋም ስላላቸው ለዛ ማስተባበሪያ ያረጉታል ማለት ነው። ወተቀሩቢ ኢለይህም ሰዎች ወደ እነሱ እንዲቃረቡ ደጅ እንዲጠኑ፣ ወኢባደቲህም አላህን መገዛት ትተው እነሱን ደጅ እንዲነሱ ማለት ነው፣ እንዲገዟቸው ሚን ዱኒላህ ከአላህ ሌላ አዘ ወጀል።
ሐታ ከወነ ኩሉ ዋሂድ ሚንሁም ለሁ ጦሪቀተን ኻሳ። ለዚህ ማረጋገጫው የዚህ አይነት ሰው ባህሪ ያላቸው ሰዎች በየሀገሩ የራሳቸው የሆኑ ቡድኖች ፈጥረዋል። ልክ እንደ ፖለቲካ ፓርቲ አላቸው ማለት ነው። ጦሪቃም አላቸው፣ system አላቸው። ሰውን እንዴት አድርገው ወደ ሙሪድነት የሚያሳትፉበት ዘዴ ማለት ነው። እና ጦሪቃቸው ኻስ ናት። አንተ ከኔ ጋር እኔ ካንተ ጋር አንስማማም። ሁሉም ራሱን የቻለ ቡድን አለው፣ ራሱን የቻለ ዘዴ አለው። ኻሳ ወጀማዓተን ቱሰማ ቢስሚሂ፣ ግሩፑም ደግሞ በራሱ ስም እንዲሰማ እንዲጠራ ያደርገዋል ማለት ነው። ለምን ንብረት ነው። እንደ ከብት ሰዎችን እንደ ብዙ ከብቶች መንጋዎች እንዳለው ሰው የአካባቢዎችን ወዘኔዎች ሙሪድ አድርገህ አንተ ያልከውን ነገር እያጨበጨቡ እንዲያጅቡህና ሰዎች ዘንዳ ትልቅ አድርገው እንዲስሉህ በአንተ ስም የሚጠሩበት የጦሪቃ ዚክር ታዘጋጅላቸዋለህ ማለት ነው። እና ወጀማዓተን ቱሰማ ቢስሚሂ ጉሩባ ጀማዓቸው በራሳቸው ስም እንዲጠራ ታሪካቸው አብሮ እንዲቀጥል ማለት ነው። ቅድም እንዳልኩት እስከ ልጅ ልጅ እንዲተርፍ። ከሻዚልያ ሻዚልያ የሚባል ጦሪቃ እንግዲህ ዚክር አላቸው የራሳቸው የሆነ ዜማ። ለምሳሌ ያችን የኛ ሙሪድ የሆነ ሰው ሁሉ ጠዋት ማታ ያችን መድገም አለበት ይላል። ያችን የተቀበለ የሚል ሰው የነሱ group መሆኑ ታወቀ ማለት ነው። ያቺ ስም ማን ጋር የተያያዘች ናት? ራሱ ሻዚሊ ማለት የራሱ ስም እኮ ነው፣ የሰውየው ስም። ግን ያችን የተከተለ ሁሉ ሻዚሊ ይባላል ማለት ነው። ሪፋዒያ አህመድ ሪፋዒ ነው፣ ይሄ የራሱ ስም ነበር። ግን ጦሪቃውን ያን ዘዴውን ይሄን የተቀበለ ሁሉ የኔ ልጅ ነው የኔ ሰር ነው ይልና ያው ጦሪቀተ ሪፋዒያ ይለዋል ማለት ነው። ሌላው ደግሞ ነቅሸበንዲ ይላል፣ ሌላው ቲጃኒ ይላል። ምኑ ተቆጥሮ ያልቃል? ይሄ ሁሉ እንግዲህ እያንዳንዱ የራሱ የሰው ልጆችን እንደ በግ ጉርብ እያረገ የሱ አገልጋዮች እሱ እስካለ ድረስ አንተን ቀጥቅጦ ይበላሃል። ሲሞት ደግሞ ልጁን ተክቶ ለልጆች ደግሞ ማለት ነው። ወደ ላዲን ግን ቁርአን እንዲሰማ ሐዲስ እንድትከተል አይፈቅድልህም። የኛ ጦሪቃ የኛ ሙሪድ የሆነ ሰው እኛ አለ ነው። የሱ ጦር ምንም እንትን የለው ነገሩ ውስጥ ነው ተሚስጥር ነው እንጂ ላውን ቢንጫጩት ምን ፋይዳ አለው ይልሃል ማለት ነው። ዕልመ ሸሪዓ አይወድም። ትልቁ ነገር እዚህ አይነት እንትን ያላቸው ሰዎች ጠለቅ ያለ የዲን እውቀት ያለው ሰው አይወዱም። ለምን? ስለሚያነቃባቸው ማለት ነው። ኢላ ገይሪ ዛሊከ ከዚህም ሌላ የተለያዩ ቡድኖችን እየፈጠሩ በተለያዩ ስሞች የራሳቸው የሆነ ግሩፖች ይሰይማሉ ማለት ነው። ጦሪቅ ሱፊያ እና የሱፊያ በሚባለው እንግዲህ system የተለያየ ስምና የተለያየ ቡድን ተፈጥሮ በየሀገሩ የተለያዩ ሙሪዶች እና ዶሪዎችን የምታገኘው በዚህ መልክ የተሰየሙ ስርዓቶች ናቸው ማለት ነው። አየህ፣ እና ይሄንን ማወቃችን በጣም የተውሂድ ሚስጥር እንድንረዳ ይረዳል ማለት ነው። ስለዚህ እውነት አላቸው። ተኪታቡ ሁሉ አጥብቀው የሚጠሉት ይሄን ኪታብ ነው። በማብራት ፈልገው ነው የሚያቃጥሉት የሚቀብሩት የሚባለው ነው። ይሄ ሚስጥራቸውን ዘልዝሎ ስላወጣ ማለት ነው። ይሄ ኪታብ ብቻ አይደለም፣ ማአት ኪታብ አለ እኮ። ግን በአጋጣሚ ይሄ ነው በአሁኑ ጊዜ አገር ውስጥ ገብቶ እንትን ያለው እንጂ ከዚህ የባሰ እነዚህ የተቀዱበት ትልልቅ ሙጀለዶች አሉ። ይሄ ግን የነበረውን ሚስጥር ሁሉ እንደዚህ አውጥቶ እነሱ እድሜ ልካቸው ወልይ ነው እያለ ሲጨፍር የነበረው ሁሉ ውሸት ነው። ይሄ ቁጭ በሉ አጭበርባሪ ነው። የመርካቶ ሌባ ይሻላል። የመርካቶ ሌባ ኪስህን ብቻ ነው አውልቆ የሚሄደው። ይሄ ግን ኢማንህንም አውልቆ በቁምህን ሳትቀበር አስከሬን አድርጎ ነው የሚሄደው። እስታንተ እስተ ልጅ ልጅ እስተ ዘር ማንዝርህ ኩፍር አልብሶህ ነው የሚሄደው። ይህንን ደባ ስላጋለጠ ነው ይሄን ኪታብ የማይፈለገው ነው። ገባችሁ? هذا وصلى الله وسلم على النبي وعلى
በሚዲያ ሰብስበው እኮ ነው ያቃጠሉት። ፕሮግራማቸው።
ይገባዋል እንጂ ታዲያ ምን ያርጉ? ሱቃቸው ፈረሰ እኮ፣ ፕሮጀክታቸው ወደመ እኮ። ይሄንን የሰው ልጅ አቅል ታለው የተሻለ ነገር ካገኘ እኮ እንደዚህ ነው እንዴ? አንተ እኮ አማራጩ ጠፍቶብህ ነው እንጂ አቅል አለህ እኮ፣ ይከለክልሃል እኮ። እድሜ ልክህን አንዱን ሸህ 40 ዓመት 50 ዓመት አንተ ድሪቶ ለብሰህ ያገኛትን ኩል ሸህችን እያልክ እንትን እያልከው ተድህነት አልተላቀቅም። አንተ ልትከብር ነበረ፣ ሳትከብር እድሜህ ያልቃል። እሱ ግን በአንተ በኔ በምን ተኔ ተሰብስቦ በልጽጎ ልጆችን አሜሪካ ወስዶ አስተምሮ ዶክተር ጠያር ያላቸው የሉም አለኝ ሀገር ውስጥ።
ዶክተሮች አሜሪካ ወስደው የገጠር ልጆች የመሻይኽ ልጆች በድሃ ገንዘብ ገና በኃይለ ሥላሴ እኮ ነው፣ ዛሬ አይደለም። እዛ ሄደው ዶክተር ሆነው ይስቃሉ። ዛሬ እኛ አባት በጣም ያለ ዘመኑ የነቃ ነበረ። እሱ እኮ ባይነቃ እንደዚህ ተቀላጥፎ ባያስተምረን ኑሮ እንጊዜ በግረኛ ሆነን እንቀር ነበር እያሉ ራሳቸው ይቀልዳሉ። ሱብሃንአላህ። አይሮፕላን አብራሪዎች አሉ። እሱ ገጠር ውስጥ አህያ የሚነዳበት ሀገር ነው ተወልዶ ያደገው። አንተ ግን አንዲት ጨቅላ በግም ካለችህ ሞቅ ሲልህ ጫት በልተህ ለሸዎቹ ጀባ ትላለህ። አንድ ዶሮም ያለው ያመጣል፣ አንድ ወቄት ቡናም ያለ ያል ሌላም ካላመጣ እንጨት እንኳን ሰብረና ጉዝጓዝ እንኳን ይዘህና ቶሎ ለሀድራው ትባላለህ። አንተ 40 ዓመት ጉዝጓዝ እንጨት ሰበርክ፣ ምን አልክ? ምን አገኘሽ? ዲንህን ተማርክ፣ ቁል ሁወላሁ አሐድን ቀራህ፣ ፋቲሃን አስተካከልክ፣ ረካዓተን ሰገድክ፣ የለም አብሽር እኛ አለንህ ነው የሚልህ። በደረቁ አብሽር ሆድማ ያሽር ይላል። አብሽር እያለ እድሜ ልክህን ቁማልህን እከክህን ተሸክመህ ምንም ነገር አታገኝም። እሱ ግን አንተን ብዝብዝ አድርጎ አጥንትህን በልቶ ይሄዳል ማለት ነው። ቶሬውን ደግሞ እንደገና ለልጆቹ ያረግና የአባቶቻችን የአያቶቻችን ቶሬ እያለ ቀንጁን አውጥቶ አንገቱን አቀርቅሮ ልጅ ደግሞ ለሱ እንዲገብር ያደርጋል ማለት ነው።
ወልሙሸውዝየና ወደጃል ልዩነታቸው ፈርቃቸው።
ሙሻዊዝ ማለት እኮ በምሳሌ እየነገርኩ ነው። ከባድ ነገሮችን በቀላል ማንሳት መቻል ማለት ነው። ከባድ የሆኑ ነገሮች ኩንታሉን በጣትህ እንዲህ አድርገህ ታነሳዋለህ እያልኩ አልመሰልኩም እንዴ? ይኸኛው ደጃል ማለት ደግሞ አጭበርባሪ በቃል ማለት ነው። ባፈጮሌነት ያልሆነውን ነገር እንደሆነ አድርጎ መስበክ ችሎታ ያለው ማለት ነው። ኸዋሪቅማ ያው ተለምዶ ነው። በሰዎች በልማድ ይሰራሉ። ሰዎች በተፈጥሯቸው ሊሰሩት የማይችሉትን ነገር የሰራ ይመስላል ማለት ነው። በምን በጂን አማካይነት ያን ነገር የሰራው ይመስላል፣ ግን እሱ አልሰራውም። ጂኑ ነው ያስመሰለልህ አንተን ለማታለል ማለት ነው።
ሩፋኢና ጦሪቃ ሱፊያ ጋር በሱፊያ ጦሪቃ ያለው ጋር ተሻብየቴ ወሩፋዕየቴ የሚለው።
እኮ ምሳሌ ነው ይሄ ምሳሌ። በአንድ ሀገር አሁን እነዚህ አሁን የተጠቀሱት በዚህ በግብጽ ሀገርና በሱዳን በሞሮኮ የታወቁ በዚህ የታወቁ ትልቅ መሻይኾች የሚባሉ ነበሩ፣ የሱፍያ መሪዎች እነሱ ናቸው የጀመሩት። ኋላ እየተዛማ ደህሩ ዓለም እስላም በሙሉ አጥለቅልቆታል። የተረፈ የለም። እኛም በአቅማችን አሉን እንደዛው ማለት ነው። እንደነዛ እንኳን በጣም እንትን ባይሉ በአቅማቸው እኛም አሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀጥታ ስርጭት ተከታታዮች፣ እንግዲህ ዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ኪታቡል አልኢርሻድ ነው። ኪታቡል አልኢርሻድ በጣም በውስጡ ተውሂድን ከሽርክን ሰው እንዴት መጥራት እንዳለበት እንደዚሁም ደግሞ ቢዳዎችን በጣም በውስጡ ትልቅ እውቀት የሚያስጨብጥ ኪታብ ነው። ይህ ኪታብ በሀገራችን ያው